السلام عليكم ورحمة الله وبركاته። ውድ ሀሙድና ሁለገብ YouTube channel ተከታዮች ሰላም ሰላም ብያለሁ። ሁላችሁንም የምወዳችሁ የማከብራችሁ የኔን ቻናል የምትከታተሉ ማለት ነው። ኢንሻአላህ ዛሬ በአዲስ ነገር ባጠር ባለ ቪዲዮ በመልእክት ይዤላችሁ መጥቻለሁኝ። ኢንሻአላህ እንደምትከታተሉኝ እርግጠኛ ነኝ። ኢንሻአላህ share እያረጋችሁ፣ like እያረጋችሁ፣ subscribe እያረጋችሁ ዩቱቤን አሳድጉልኝ ማለት ነው። እኛው ለኛው ብናድግ ደስ ይላል። እኛ ብዙ ዩቱበሮችን እናሳድጋለን፣ ብዙ ዩቱበሮችን ትልቅ ደረጃ እናደርሳለን። እኛ ግን ጀማሪዎች ግን ተመልካች የለንም ማለት ነው ውዶቼ። እና እርስ በራሳችን ካደግን፣ እርስ በራሳችን ከተደጋገፍን ምንም እንትን አይለንም ማለት ነው። ያኔ ብንተዛዘን ብንተጋገዝ እንደዚህ ማዳም ቤት ሆነን እንትን ብንል ችግር ያለው አይመስለኝም፣ መተጋገዙ ማለት ነው ኢንሻአላህ። እና ብዙ ጊዜ እኛ ዩቱብ ስንሰራ ያው እኛ ራሳችን ዩቱብን ብንሰራውም ብንከፍተውም የሚያስተካክሉልን ደግሞ ብዙ ወንድሞቻችን ነን። እኛ ብሩን መክፈል ሳይሆን ማየት ያለብን የእነሱን ድካምም ድካማቸውንም ማየት አለብን። አንዳንድ እኛ ሰዎች ስንባል ስህተት እንሰራለን። ሰው ሆኖ ስህተት የማይሰራ ያ ነገር ሰው የለም። ግን ላኪን ብዙ ጊዜ ስህተታችንን ማረም አለብን ማለት ነው። ብሬን ከፍያለሁ ይስራልኝ ብሬ በብሬ ነው ምናምን ልንል እንችላለን። ላኪን እንደዛ ሳይሆን ማድረግ ያለብን አንዳንድ ወንድሞቻችንም ከማስቀየምም ከእንትን ከማለትም መቆጠብ አለብን ማለት ነው። ክፉ ከመናገር መቆጠብ አለብን ማለት ነው። አንዱ ይሄ ነው። ሁለተኛ ደግሞ ብሬን ከፍዬ ነው እኔም እንትን የምለው፣ ብሬን ከፍያለሁ خلاص ይስራልኝ ብለን ደግሞ እንትን ማለት የለብንም ማለት ነው። እና አንድ ወንድማችን ብዙ ጊዜ ታውቁት ይሆናል፣ ብዙዎቻችሁ ታውቁታላችሁ። ባቦ ቲዩብ እኔ በኩራዝ ቲዩብ ጊዜ ነው የማውቀው ማለት ነው። በኩራዝ ቲዩብ እንግዲህ ምን ዘመን ነው የማውቀው። የብዙ ልጆችን YouTuber ያስተካከለ መልካም ልጅ፣ ጥሩ ልጅ ታውቁት ይሆናል ብዬ አስባለሁ። ሁላችሁም ትንሽ ቆየት ብሏል ዩቱብ መስራት ካቆመ፣ ግን እንደዚህ እንደኛ ጀማሪዎች ዩቱበሮችን ሆነ ከኛ በፊትም የነበሩ ዩቱቦችን ያስተካክላል ማለት ነው። ግን ባለመግባባት ብዙ ነገር ይፈጠራል። አንዳንድ እህቶቻችን ጋር እየተቀያየመ ወይም እያስቀየሙ ስለሆነ እሱ ደግሞ አንድ መልእክት አስቀምጧል፣ share አድርጉልኝ አለ ማለት ነው። እና እህቶቼ ከመጥፎት ከመናገር በውስጥ ነገሮችን ብንጨርስ፣ በውስጥ ነገሮችን በዛው ብንጨርስ፣ social media ላይ ባታመጡ ጥሩ ነው። አንድ እህቴ ባቦ እንደዚህ አድርጎኛል ብላ ዩቱብ ሰርታበት ነበረ። እኔም እንዳጋጣሚ comment ሰጥቻለሁ። እኔም የማውቀው ነገር ታሪክ ስለሌለኝ ማለት ነው። ላኪን ባቦ ማንም ባቦ እንደዚህ ያደረገኝ፣ ባቦ እንደዚህ ያደረገኝ የሚል ሰው ሰምቼ አላውቅም። እኔ እሷ እንዴት እንደወሰተችው አላሁ አለም፣ እውነት ያለው አላህ ጋ ነው። ግን ወንድሞቻችንን ባናስቀይማቸው ጥሩ ነው እላለሁኝ። አንዱ መልእክት ይሄ ነው። እና ምን መሰላችሁ፣ እና አንድ ወንድማችን እዚህ ጋር እንትን ያለው እንትን አለ፣ ኢንሻአላህ እሱን አሰማችኋለሁ ማለት ነው። Share አድርጉልኝ ስላለ እሱን share ላድርግለት ብዬ ነው ማለት ነው። ኢንሻአላህ record ኡን ትሰሙታላችሁ። Record ኡን ከመስማቴ በፊት share አድርጉለት። እሱ ያኔ ሁላችሁም ታውቁታላችሁ፣ ባቦን ቲዩብ ማለት ነው። ሁላችሁም ታውቁታላችሁ ብዬ አስባለሁ። ብዙ የተበላሹ ዩቱበሮችን ያስተካከለ ትልቅ ደረጃ ያደረሰ ልጅ ነው። ሁላችሁም ታውቁታላችሁ ብዬ እገምታለሁ ማለት ነው ኢንሻአላህ። እና share አድርጉለት እንትኑን ማለት ነው። እዚህ ጋር record አለ፣ እኔ እዚህ ጋር አሰማችኋለሁ ማለት ነው record ኡን ኢንሻአላህ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ እዚህ group ላይ የምትገኛችሁ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይን? ያለው በጣም ደህና ነኝ አልሐምዱሊላህ። እንግዲህ ከጊዜ እጥረት አንጻር ብዙ ያላስገባኋቸው ልጆች አሉ። Already እስከ 5-6 ዓመት ሁሉ እንግዲህ እነሱ ዘግተው እና ተበላሽቶ ዋሰባቸው ወይም ሌላ ሰው ይዞት ከሌሉ ውጭ እስካሁን ድረስ ያሉ ሰዎች ዋትስአፕ ላይ contact ላይ ያሉ፣ ነገር ግን ያን ሁሉ ማስገባት አልቻልኩም። አሁን ላይ ያስፈልጋል ያስፈልጋል እና አንዳንዴ አሉ ብዬ ያልኳቸውን ሰዎች ነው ያስገባኋችሁ። ምናልባትም እንግዲህ ቁጥር ትቀያየራላችሁ አንዳችሁ ለአንዳችሁ እና የየጓደኛችሁን ተቀያይራችሁም ዋትስአፕ ከፍታችሁበት ከሆነ እኔ ሰጅ የያዝኩት እኔ ጋር ዩቲዩብ የከፈኩላቸው ወይም የሰራሁላቸውን ሰዎች ስለሆነ ምንድን ነው ብላችሁ ግር እንዲያላችሁ ለማለት እወዳለሁኝ። ዛሬ አንድ ያመጣኝ ጉዳይ አለ። ዛሬ የመጣሁበትን ጉዳይ ምንድን ነው? ይህም መልእክት በተቻላችሁ አቅም አቀናብራችሁ ሊሆን ይችላል ምን ብላችሁ ዩቲዩብ ላይ ቪዲዮ እየሰራችሁ፣ እኔ በጣም ጠላት ተፈጥሮብኛል። እያንዳንዱን ጠላት መዋጋት የምችለው ደግሞ ምስክርነት እናንተ ስትሰጡልኝ ነው። ዛሬ የሚያመጣኝ በየመሀሉ ብዙ የተለያዩ ልጆች ይኖራሉ። ሰው ጋር አትግባቡ፣ ቅር ትባባላላችሁ በእያንዳንዱ ነገር። ነገር ግን ዛሬ የመጣሁበት ሙሉ record ያደርግላችኋለሁ። እሱን record በደንብ አድርጋችሁ በሚመቻችሁ መጠን አድርጋችሁ እናንተ አቀናብራችሁ የኔን ጠላቶች አንገታቸውን እንዲደፉ እፈልጋለሁ። እኔ ማንም ሰው እንዲበድለኝ አልፈልግም። ማንንም ሰው ደግሞ እኔ አልበድልም ማለት ነው። በጣም ሴጣና ወግ አጥባቂ ነኝ። በጣም አንድ ነገር በጥንቃቄ ነው የምሰራው። እንዲህ አይነት ነገር በሚገጥመኝ ሰዓት ራሴን ለመከላከል ስል የማደርጋቸው የራሴ መንገዶች አሉ። አንድ ሰው መጥቶ በቴሌግራም ወይም በኢሞ ወይም በሜሴንጀር ወይም በቴሌግራም መጥቶ እንዲህ አይነት ጉዳይ ትፈታልኝ እፈልጋለሁኝ ዩቲዩብ እንደዚህ ቢለኝ እና በዋትሳፕ ላይ እናውራ እንጨርስ ነው የምለው። ለምን ችግር በገጠመኝ ሰዓት ችግሬን ማስረዳት የምችለው በመረጃ ስለሆነ ቢዋሻ ሰውዬ አንገቱ ሊደፋበት የሚችልበትን መረጃ ይዤ ስለሆነ ማለት ነው እንዲህ የማደርገው። እና ዛሬ ወደ ገጠመኝ ጉዳይ ስመጣ በቅርቡ የሆነች ልጅዮ ትመጣለች። የመጣችውም ደግሞ አንድ ወንድም አንዋር የሚባል ልጅ አለ። እሱም ከሰው ስልኬን ተቀብሎ ዩቲዩብ እንዲሰራለት ይመጣል። እሱ ከመጣ በኋላ የእሱ እንዲሁም ብዙ አልቆየም፣ 2 ቀን 3 ቀን ከዛ በላይ አልቆየም። እስኪ ይችንም ልጅ አስተናግዳት ትፈልጋለች አለኝ። መጣች። ቻናሏን ያለውን ነገር ነገረችኝ። ተቀበልኩ። ኢሜልና password የተቀበልኩት የሚሰራ ካለው የሚስተካከል ካለው አስተካክል ውጤት የሚመጣ ከሆነ 200 ሪያል እንድትከፍል በዚህ መጀመሪያ ቃል አስገብቼ ፈቃደኛ መሆኗን አረጋግጬ ኢሜልና password ዷን ተቀበልኳት። ገባሁ፣ አየሁት። ሳየው ቻናሏ ሕግና ደንቡን ጠብቆ የተከፈተ ዩቲዩብ አይደለም። አንደኛ፣ ሁለተኛ የምትሰራቸው ቪዲዮዎች እያንዳንዱ የሰው ቪዲዮዎች ናቸው፣ የራስ ስራ አይደለም። ከዛም በመቀጠል thumbnail ኡ፣ title ኡ በጣም ብቻ ዝብርቅርቅ ያለ ስለሆነ ቻናሏ ተስፋ የሚሰጥ አይደለም። ግን እኔ እሷን ተስፋ ላለማስቆረጥ ስል የተቻለኝን ያክል አስተካከልኩኝ። ማስተካከል የሚገባትን ነገር ደግሞ እሷ ለጊዜው ማስተካከል የምትችለው አንዳንድ thumbnail ኦችን፣ አንዳንድ ርዕሶችን እንድታስተካክል ነገርኳት፣ አስተካከለች። ከዛ በኋላ ቻናሉን ሪፖርት አደረግኩኝ። በዩቲዩብ company ዎች ተገመገመ፣ ታየ። ከዛ በኋላ የእሷ ቻናል የእነሱን ሕግና ደንብ ያከበረ እንዲያል አይደለ፣ ስለዚህ monetize እንዲያላደረጓት መልስ ሰጠ። የሚገርመው የእሷ ብቻ ሳይሆን እሷን የሚያመጣው ልጅዮ አንዋር ያልኳቸውም ልጅዮ ዩቲዩብ ተመሳሳይ ነው። እሱም የሚሰራቸው በእርግጥ ብዙውን ጊዜ react ይሰራል። ከቲክቶክም ከተለያየ ሚዲያም እያመጣ አንዳንድ የስብስብ ቪዲዮዎች ስላሉት በዛ ምክንያትም ወደታችም ደግሞ thumbnail ያልተጠቀመው ነበር። እንደዛ እንደዛ እሱም እንደዚሁ የእሱም እንደዚሁ አልተቀበለውም እና የሁለታቸውም ተመሳሳይ መልስ ሰጣል። Reused የሚልበት ቻናል በነገራችን ላይ ሶስት አራት አይነት ስለሆነ የእሱኛው ግን በሌላኛው መልኩ ነው፣ የእሷኛው በሌላኛው መልኩ ቻናላቸው ዞሮ ዞሮ ዩቲዩብ የኔን ህግ አላከበረም ብሎ መለሳቸው። ሲመልስ እንግዲህ ያለውን ነገር አስረዳው። ሳስረዳ በቃ እሱ ወር ጠብቆ ድጋሚ አመልክቼ አየዋለሁ ተስፋ አልቆርጥም አለ። Okay አልኩኝ። እሷኛዋን ደግሞ ስነግራት አይ እኔ እኮ ለምናልባት ብዬ ነው እንጂ የሰው ስራ ስላሰራሁበት እንዲያው እንትን ብያለሁ። አሁን የምፈልገው ነገር ይሄ ካልተቀበለ ይህን እንዲያለ ተወውና አዲስ ዩቲዩብ ክፈትልኝ አለች ማለት ነው። እች አሁን እኔ ጋር የተጋጨችው ልጅ እሺ ብዬ ያንን የሰራሁትን ገደል ከትቼ ዞሮ ዞሮ ቻናሉን አታየው፣ subscribe ይጠቅምሻል፣ እድል ሊኖርሽ ይችላል፣ ወደፊትም ሊቀበልሽ ይችላል፣ እንዲያለ ይቀመጥ ብዬ አዲሱን ግን እከፍትልሻለሁ። አዲስ ለመክፈታም ግን ክፍያ 200 ሪያል ነው። ነገር ግን ያንኛው ውጤት ስላላመጣ የዛን ታዩ፣ አዲስ የምከፍትልሽን ግን ክፍያ ትከፍያለሽ አልኳት። እሺ አለች። መረጃው አለኝ። ተስማማች። ከዛ በኋላ አዲስ ዩቲዩብ ከፍቼ ሰጠኋት። ከዛ በኋላ subscribe መደረግ ጀመረች። እኔም 2 ቀን 3 ቀን አድሬ በአጋጣሚ እሷ ያለችው እንትና ባህሬን ይመስለኛል፣ አልሳሳት፣ አዎ ባህሬን ነው እንዲ አልሳሳት፣ ብቻ ቁጥሯን አመጣለሁ። ከዛ በኋላ ሳኡዲ የሚሰጥልሽ ሰው የለም ወይ እየጠየኳት፣ ብሩን ሳኡዲ ስለምፈለገው እየጠየኳት፣ እስኪ አንዲት ጓደኛ ያለኝ ምናልባት እሷ ከሰጠችልኝ አለኝ። እሺ ጠይቂያት አልኳት። መልስ ሳሰጠኝ 2 ቀን 3 ቀን አድር ጠፋሽ እኮ ምናምን አልኳት። ጠይቂያት አልመለሰችልኝ ምናምን አለችኝ። በእንደዛ ሆነው 8 ቀን አለፈ፣ 10 ቀን አለፈ፣ already 15 ቀን ገባ ማለት ነው። ከዛ ከምን ደረሽ እንዴት ነው ስላት በካርዲ ላስልክልህ፣ በካርዲ ስንሰጠዋል ብላኛለች አለችኝ። አይ እኔ በካርዲ አልፈልግም፣ የምፈልገው ብሩን ነው፣ ብሩን መስጠት ትችል ከሆነ አልኳት። ለዛ መልስ አልሰጠችኝም፣ በዛው ጠፋች። አሁንም ዞሮ ዞሮ ማመቻቸት ያለብኝ እኔ ነኝ። ስራዬን ሰርቻለሁ። እሷ ስራዋ ተሰርቶለታል፣ ቻናሏን ተቀብላለች። ስለዚህ ያለኝ አማራጭ አሁንም ትቼ እምን ደረሽ ማለት ነው። ዛሬ ነገ እያልኩኝ በድንገት እንደ ዛሬ ሰዓቴ ሰዓት አካባቢ ላይ ወይም በኢትዮጵያ 3 ሰዓት በኢትዮጵያ አቆጣጠር 3 ሰዓት አካባቢ ላይ አንዋር የሚባለው ልጅ ከቻናሉ out አድርጎኛል፣ አውጥቶኛል ማለት ነው። ከዛም ምንድን ነው ምናምን አልኩና ممكن እንግዲህ ወይ በስህተት ሊሆን ይችላል ወይም ደግሞ ብቻ አላካበድኩትም፣ አለፍኩት። የሱን አደርኩኝ ዋልኩኝና በማግስቱ አስር አካባቢ አወጣችኝ እሷ ማለት ነው። እችው ይኸው ልጅ ያመጣት ልጅ ናት እሷ። እሷ ስታወጣኝ ከዛ ቻናል እንዴ ምን ሆነው ነው እነዚህ ልጆች የሚያስወጡኝ? እንዴት ነው ቻናላቸው በራሳቸው ችግር እንጂ በእኔ ችግር አይደለም የመለሰው። የእሱን በእርግጥ ወር ጠብቄ apply ተደርጎ እዛ ድረስ አንዳንድ ነገሮችን አሻሽል ከዛ በኋላ እናያለን ብየዋለሁ። Already አሁንም ውጤት ስላላመጣ ከእሱም ገንዘብ አልቀበልም። የእሷን ያንኛውንም እንግዲህ ብለፋበትም ለእሷም ደግሞ ውጤት ስላላመጣ ትቼ ወደ ጎን አድርጌ ሌላ YouTube channel ከፍቼ አስረድቼ ስሪ ብዬ ሰጥቻለሁ። ከዛ በኋላ የእሱን ተውኩና የእሷን ምን ሆነሽ ነው ብዬ ጠየኳት። ገብታ አልሰማችሁም። ከዛ በኋላ ምን ሆናችሁ ነው ብዬ እሱንም ጠየኩት። እሱም በቂ መልስ ሰጠኝ። በሰዓቱ ግን በቂ መልስ አልሰጠኝም። በነገራችን ላይ እሱ አይ በሰላም ነው፣ አዎ እኔ ነኝ ያወጣኸው በሰላም ነው አለኝ። ዝም አልኩት። ወደ እሷ ዘንድ ሄድኩኝ። ምን ሆነሽ ነው ስላት አወጣሁ አወጣሁኝ በቃ ያው አልተቀበለም ማለት ይቻላል። ስለዚህ ምን ያደርጋል ብለህ ነው አንተ ዘንድ ተቀምጦ አወጣሁ ሌት ሲባል አወጣሽ። መሰራትም ካለበት መስተካከልም ካለበት መቀጠልም ካለበት ወደፊት እኔ ሰተሽኛል አይደለም ምን ሊፈጠር ይሄን ያወጣሽው ብዬ ጠየኳት። ለመረዳዳት ሞከር ልንረዳድ አልቻልንም። Already ተይው እሱ ነው ብዬ አያስፈልገኝም ቻናል እሱ ብዬ የከፈትኩላትን ቻናል ግን እሷን አወጣሁና ወደ ራሴ ተረኩኝ። ከዛ የአንዋርን ቻናል ግን በራሴ መንገድ ገብቼ ቻናሉን ወደ ነበረበት መለስኩት። እሱም እኔ በተንኮል ወይም በሸር አስቤ አይደለም፣ እኔም ሚስቴንም አንተንም ነው ያወጣሁት ምናምን አለኝ። እሺ አልኩኝ። አደር አሁን በማግስቱ ከእንቅልፌ ስነሳ ያንን የከፈትኩላትን channel password ቀይራ ምናምን ወስደዋለች ልጅቷ ማለት ነው። አሁን በጣም አሳቀችኝና ማለት እንዲሁ ስራዋ የሆነ አይደል አይደል እኔ ሰው መቼም የምትገምቱበት መንገድ ያለ እኔ ሳያትና እሷን ሳገኛት ከንግግሯም ከምኗም የገጠር ልጅ ልክ እንደኔ ገራገር የሆነች ምናምን እንደዚህ አይነት ሰው ናት። ግን በተንኮል የታጠረችና ወይም 200ውን ለማዳን የሰራሁላትን ዜሮ ከታ ለመውሰድ ነው የምትጣጣረው። ከዛ በኋላ እኔ password ን ቀይሬ ከዛ በኋላ ቻናሉ መልሼ ወደ ራሴ መለስኩት፣ ያን የከፈትኩት። ከዛም በኋላ ሰደብኳት። ትላንትና ብዙ አወራን፣ ልትሰመኝ አልቻልሽም። ዛሬ ግን ምን ብለሽ ወሰድሽ? ቻናሉን መውሰድ ካለብሽ ገንዘቡን ከፍለሽ ነው። خلاص ካሁን በኋላ አንቺ እውነት ጎሎሽ ከሆነ ያወጣሽኝ እኔም ከፍቼ የሰጠሁሽን ቻናል የምትፈልጊው ከሆነ ከፍለሽ ትወስጃለሽ። ከዛ ውጭ ግን ከአሁን በኋላ ሁለተኛ እንዳትነካኪ ብዬ እኔ already እሷን አስወጥቼ ወጣው ማለት ነው። ከዛ በኋላ ልትተወኝ አልቻለችም። በቴሌግራምም የሆነ መልእክት ልካለኝ። እኔ ኢንተርኔት በአጋጣሚ already ስለማይችል አልወርድልኛ ላይ አልሰማሁትም። በዋትሳፕም አፏን ትዘረጋ ጀመር። እኔ ሰደብኳት። ባለጌ ነሽ ወይም ሌባ ነሽ፣ አጭበርባሪ ነሽ ብዬ ሰደብኳት ማለት ነው። ለምን ሰደብካት ለሚለው ቃል ምናልባት እኔ ቪዲዮ ሰርቼ ላሳያቸው እችላለሁኝ። እሷ የምትመልስልኝ መልስ ለእኔ ቲቪት ውስጥ የሚያስገባ ነበረ። እሷ የምታደርገው ድርጊት በጣም ሌብነት ስለነበረ ሌባ ነሽ አልኳት። አትስደበኝ ስትል ሌባ ነሽ አልኳት። ሌባ የሌባ ልጅ አልኳት። እኔ ሌባ አልወለደኝም አለች። አይ ሞኝ ወለዴ ምን ታደርጊዋለሽ ያሰድባል ብዬ ምናምን ብዬ በዛ ወጣሁ። ዞሮ ዞሮ ዛሬ የሆነ ቪዲዮ ይልኩልኛልና ሰዎች live ላይ አንድ ሙልጭ ያለ ሌባ አለ። እኔ አልቶ ማንነቱን አጋልጠዋለሁ። ብዙ ሰዎችን አስለቅሶ ብዙ ሰዎች እኔ ጋር መጥተው እንባቸውን የጠረኩላቸው ሰዎች አሉ። ነገር ግን እያንዳንዱን ነገር ግን ሂዳችሁ ዩቲዩብ ላይ ሰርታችሁ የሰውዬ ከስራው መታረም አለባችሁ ብዬ ብላቸው ፈርተውት ስለ ማንነቱ፣ ስለ ሰውየው፣ ስለ ብልግናው፣ ስለ መጥፎነቱ መናገር ፈርተውት እነሱ የተውትን እኔ ምን አገባኝ ብዬ ትቼው ነበር። ዛሬ ግን የኔን ስም ሊያጠፋ በዚች ባለጌ ልጅ ጋራ አብሮ መጥቶ ቪዲዮ ሰርቶ አይቼዋለሁ። ለእሱ በቂ ሆነ እነግራለሁኝ። ተንኮሉን፣ ብልግናውን፣ እያንዳንዱ ሴቱን የሚያደርጋቸውን እያንዳንዱ ሚስጥር ቪዲዮ ሰርቼ አጋልጣለሁ። ግን ስለ ልጅቷ ግን ዛሬ እናንተ ይሄን ይሄን ነገር በምትሰሙ ሰዓት እኔም ቻናል ሰጥቼው ነበር እኮ፣ እኔም የሰራልኝ እሱ ነበር እኮ እያላችሁ አይምሯችሁ የተለያየ ነገር እያሰበ ወይም መወስድባቸው ወይም ማበላሽባቸው ወይም የሆነ ነገር መፈጠር ወይም ቻናላችሁን ይዤ ገንዘብ አንጡ ምን እየመሰላችሁ ጭንቅ ውስጥ እንዳትገቡ። እኔ ማንነቴን ድብቅ አይደለም እምሰራው፣ ማንነቴ ግልጽ ነው። ዩቲዩብ ላይ ይታወቃል። ባቡ ዩቲዩብ የሚባል ዩቲዩብ ቻናል አለኝ። እንዲሁም ጊዜ አጥሮኝ መስሪያ ሰዓት አጥቼ ተቀምጦ እንጂ ከሰራሁበት ብዙ ዶላሮችን ላመርትበት የምችልበት አለኝ። የማንንም ትንንሽ YouTuber ለቃቅሜ ጥቅም የምፈልግ ሰው አይደለሁም። ይሄንን በደንብ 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 አድርጋችሁ እንዲታውቁልኝ እፈልጋለሁ። እያንዳንዳችሁ በሙሉ ማለት ነው። ያልሰማችሁም ካላችሁ ቁጥራችሁ በአጋጣሚ ነገር እዚህ ላይ የመጣልኝ ነው አሁን ያስገባኋችሁ። እያንዳንዳችሁ የሰማችሁ ሰዎች ይህን ነገር እንድታምኑ ይፈልጋሉ። ግን ከእናንተ የምፈልገው ደግሞ ይሄንን ቪዲዮ ሳይቆራረጥ በቻላችሁት መጠን ቀርታችሁ ዩቲዩብ ላይ ጭናችሁ ለእያንዳንዱ ጓደኞቻችሁ እንድታደርሱ እፈልጋለሁ። እኔም ማንም ሰው ስሜን አያበላሽም። በእርግጥ የኔን ስም የሚመሰክሩ፣ የኔን ጥሩነት የሚመሰክሩ በጣም በርካታ ሰዎች አሉ። እኔ 6 ዓመት የሰራሁላቸው ሰዎች ናቸው። እስካሁን ድረስ ህይወታቸውን ራሱ በዩቲዩብ እየመሩ ያሉ ልጆች አሉ። እነዛ ሁላ ምስክርነት መስጠት ይችላሉ ስለ እኔ። ግን አንድ ነገር ልብ የምትሉት ነገር ቻናላቸውን አንከፍልም ገንዘብ ብለውኝ ቻናላቸውን ያስኩባቸው ሰዎች ሁለት ወይም ሶስት ሰዎች አሉ። ቻናል ሲከፍሉኝ ቻናላቸውን በአማና የመለስኩላቸው ሰዎች አሉ። አሁን ላይ ያልመለስኩላቸውም ሰዎች አሉ። ግን የሰራሁበትን ካዱኝ ቻናሉን ያስኩት። እነዛ ሰዎች ግን መጥተው እንዲህ አይነቶች ሰዎች ጋር ስሜን ለማጥፋት ስለሚሞክሩ እኔንም እንዲህ አድርጎኛል ስለሚሉ እኔ በገንዘብ ነው የምሰራው ብዬ ተስማምተው በመረጃ መጥተው ቁጭ አድርገዋል። ያንን መረጃ ይገኝብን ብለው ከሆነ እኔ አወጣዋለሁ መረጃቸውን። እየተከታተሉ እዛ ስሜን ሊያጠፉ ይችላሉ። ይሄን ነገር እንዲታውቁልኝ እፈልጋለሁ። እያንዳንዳችሁ ቪዲዮውን ቅዱትና ዩቲዩብ ላይ ጫኑት ማለት ነው። ወይም በፈለጋችሁበት social media ልትለቁ ትችላላችሁ። የወደደ ሰው ነው፣ ማንንም ሰው አላስገድድም። በማን በኩል መጣሽ ብዬ ነው የምጠይቀው። የመጀመሪያ ጥያቄ እከሌ ባበሉናት ቁጥርን የሰጠች እና ስሟን አላውቀውም፣ ቁጥሯን ላኪልኝ። እኔ ያችን ሴትዮ እኔ ጋር መጥታ የሰራችው የሰራሁላት ነገር ካለ እኔ በራሴ ኮድ የሰጀልኳት ስለምትሆን ወይም save ያረኳት ስለምትሆን ስትመጣ አውቃታለሁ፣ አውቄያታለሁኝ እላለሁ። ከዛ በኋላ ምንድን ነው የምሰራለሽ? እንዲህ እንዲህ እንዲህ፣ እንዲህ ለምሳሌ አዎ ክፍያ 200 ሪያል፣ በተለይ ሳውዲ ከሆናችሁ ከሚሽዋር ውጭ ነው የምትሰጡ ብዬ በመረጃ okay ብለው የተስማሙኝን ሰዎች ነው የምሰራው። አይ እኔ አልስማማም ያሉኝን ይሄዳሉ። ስለዚህ ይሄንን ነገር እንዲታውቁልኝ ይፈልጋለሁ። ምክንያቱም እንዲህ አይነት ሰበብ ባገኙ ሰዓት አሁን ቀጥታ ተደራርበውና መጥተው እኔን ስም ለማጥፋት እኔን ለመውቀስ የሚመጡ ሰዎች ሊኖሩ ይችላሉ። ቢያንስ ወይ ሁለት ወይ ሶስት ሰዎች ሊመጡ ይችላሉ። እነዚያንም ሰዎች ግን የሰጠኋቸው ምላሽ አለ። እኔ የሰራሁበትን አንተ ልከለክለኝ ከሆነ ዩቲዩብ ቻናል በአማና ይቀመጥልሃል። እኔ ጋር የተዋዋልክበትን ገንዘብ የሰራሁበትን ገንዘብ ስከፍለኝ ብዬ ቻናላቸውን ያስኳቸው ልጆች አሉ። እነዛ ሰዎች ግን እነዚህን ካገኙ አብረው ይህን ስም ለማጥፋት ስለሚሞክሩ ይህንን ነገር ግራ እንዲያጋባችሁ ነው። Record በጣም ረዘመብኝ። ሰው መቼም እንዲህ አይነት ነገር ሲያገኝ በደንብ ይሰማዋል። ሳትቆራረጡ ከመጀመሪያው እስከ መጨረሻው ያለውን እንድትጭኑልኝ እፈልጋለሁ። ስለ ቃል ስለሚባለው ሰው እንግዲህ ትንሽ የምጠቅስላችሁ ነገር እኔ የዛሬ ከኮሮና በፊት ማለት ነው የዛሬ 5 ዓመት አካባቢ ይመስለኛል እንደዚሁ በማጭበርበር ስራ ተሰማርቶ ዩቲዩብ ላይ ሰዎች ጠቆሙ። በውስጥ መስመር ማን ነው ብዬ ለማረጋገጥ ሞከርኩኝ። የሚኖረው ጀርመን ነው። የሆነ ዝባድ የመሰለ ሰው ነው፣ ጥቁር ሰውዬ። ትክክለኛ ስሙን አይናገርም። የዛኔ የነበረው የዩቲዩብ ቻናል ስም ሁልዬ ይባላል። ወዲህ መጥቶ ደግሞ ቃል የሚባል ስም ሰጥቶታል። እዚህ መሀልም ደግሞ በቴሌግራም በዛ ደግሞ አባዬ በሉኝ እያለ ጭምርም ራሱ አባቴ እያሉ ነው ሰዎች ሴቶች የሚያናገሩት ማለት ነው። ስለዚህ ሰው ታሪክ እያንዳንዳቸው የእናንተን ዩቲዩብ ቻናል የነካባችሁ እያንዳንዳችሁ ስለዚህ ሰውዬ ታሪክ ልነግራችሁ እወዳለሁ። እኔ ጋር ቁጥር ስፍር የላችሁም። ከእሱ ዘንድ ያመጥተው የእነሱን 20 ብር፣ 30 ብር፣ 10 ብር፣ 5 ብር የቆጠረላቸውን የዩቲዩብ ቻናል ገንዘብ ሙጭልቅ አድርጎ እየበላ የሚኖር ሰው ነው። በመረጃ ነው የማሳያችሁ ማለት ነው። ስለዚህ ከፈለጋችሁ ማምጣት ትችላላችሁ። ይሄን ሰምታችሁ ሰውየው ስለ ማንነቱ ዝርዝር ያልጨረስኩላችሁም ሌላ ቪዲዮ ልሰራ እችላለሁ። እልም ያለ ባላጌ ነው፣ ግን ለማናቸውም ሰዎች ሊሆን ይችላል። ግን እያምታታ ስለሆነ የሚኖረው ህይወቱን በማምታታት ስለሆነ እንዲያምኑት አድርጎ ነው፣ በደንብ አድርጎ ነው በስውር ሰፍ የሚሰፋቸው እና አይረዱበትም። ልክ monetize ያደርጋትና አሁን ላይ ብግቢ super chat እንዲሰጥሽ ቶሎ ብለሽ 10 ዩሮ ከሞላሽ ቶሎ ብሎ አንደኛውን ስራ እንዲሰራልሽ ይላቸዋል ማለት ነው። እሱ እኮ contact ያደረገው በራሱ ኢሜል እኮ ነው። እነሱ የሚሰሩት ገንዘብ ቀጥታ ወደ እሱ ኢሜል እንዲገባ አድርጎት እኮ ነው። ከዛ ያቺ ሴት በደስታ ደስ ብሎኛ ምናምን ብላ monetize ነው ብላ ቪዲዮ ማን ነው live ትገባለች። እሱ የቻለውን 20ም ሊሆን ይችላል፣ 30ም ሊሆን ይችላል ዩሮ ያስገባላታል። የሚኖረው ጀርመን ነው። ገንዘቡ የሚሄደውም ለራሱ ነው። ከእሱ ኪስ ቢወጣም ወደ እሱ account ነው የሚሄደው። ይሄን ያደርጋል። እነሱም እዛ ይመርቃሉ። ያዩ ሰዎችም መገንን ይሄ ልጅዮ ይላሉ። ጥሩነቱን ይመሰክሩለታል። በተንኮል ታጥሮ ግን ገንዘባቸውን የሚበዘብዝ ነው። የነቁበት አንዳንዶቹ ይሰጣል። ስሜን ያጠፋሉ ብሎ የጠበቃቸውን ሴቶች ደግሞ አንዳንዶቹን ይህን ይሰራል። ወዲህ ወዲህ ብሎ ግን እየነቁበት አብዛኛው ሰው ስለሆነ እንጀራውም ሊቋረጥበት ስለሆነ እያንዳንዱን ስራ ትንሽ ከድሮ ተሽሎ ሰፈ አለዛ የዛሬ ዓመት፣ የዛሬ 2 ዓመት፣ 3 ዓመት በጣም የበደላቸው ልጆች ዛሬ እኔ ዘንድ ያሉ እያንዳንዳቸውን ያዳንኳቸውን ልጆች መጥተው ሊመሰክሩ ይችላሉ ማለት ነው። ግን ይፈሩታል ስለሚሰርባቸው። የሚያደርጋቸውን ደግሞ ልንገራችሁ። Email account ኣቸው ስልካቸው ላይ print የተደረገበት ከሆነ በውስጥ መስመር ገብቶ ፎቶ እንዲትልክለት ተገቢ ያልሆነ ነገር እንዲታደርግለት ይፈልግና ያንን ነገር ከተቀበለም ተቀበለ፣ ከተሸወደችው፣ ካልተሸወደችው ግን በ email account አማካኝነት እሷ መረጃ ውስጥ ገብቶ፣ እንግዲህ ያለ እሷ ፍቃድ ማለት ነው። እሷ መረጃ ውስጥ እና እሷ ስልክ ውስጥ ገብቶ ፎቶ ያወጣና ፎቶሽን ነው የምበተንብሽ እያለ ያስፈራራል ሴቶች። ይሄንን ከየት እንዲያገኙ አላውቅም። ፎቶዬን ላክልኝ ያለች ልጅ አለች። እኔ ይሄንን ፎቶግራፍ ከባሌ ውጭ ለማንም ሰው ልኬ አላውቅም ማለት ነው። ይሄ ሰው ግን ከየት እንዲያመጣው እንዳለችኝ ምንድን ነው ስላት ለካ print የተደረገው ኢሜሏ በዛ ስልክ ስለነበር ማለት ነው። ይኸው ያንን ገብቶ እያወጣ እንዲህ የሚያደርግ ሰው ነው። ስለዚህ በተንኮል የታጠረ ሰው ነው። ስለሱ ጥሩ ቪዲዮ እሰራለሁኝ። ለአሁን ይሄንን ካልኩኝ በቃል በጣም ረዘመ ቪዲዮ record ኡ። በደንብ ስሙትና ጫኑት፣ እንዳትቆርጡት ጫኑት። እኔ እናንተ ያላችሁ ኢሜላችሁን የሰጣችሁ ሰዎች ልባችሁ እንዳይዋልል፣ እንዳትጨናነቁ፣ እንዲህ አይነት ነገር ሲሰሙ እንዴ እኔም እኮ ሰጥቼዋለሁ እኮ ምናምን እያላችሁ እንዳትጨነቁ ነው እንጂ ስለ ልጅቷ ሺህ ጊዜ ያለችውን ብትል አይገርመኝም። ከፈለግኩ ደግሞ ቻናሏን በሰከንድ ውስጥ ገብቼ እሷን አውጥቼ የራሴ ማድረግ እችላለሁ። ግን ቻናሉን አንደኛ አልፈልገውም፣ ሁለተኛ ከፍቼ የሰጠኋትን ቻናል እኔ ወስጄዋለሁኝ። ከፈለገችው ከፈለገኝ እኔ ጋር የተዋዋለችበትን ገንዘብ ከፍላይ ልትወስድ ትችላለች። ካልፈለገችም ደግሞ እኔ ለሌላ ሰው ክፈትልን ለሚለኝ ሰው እሰጣለሁ። ወደ 70 ምናምን subscribe አድርገዋታል። ምን አገባኝ? ስላልሰጠችኝ ስላልከፈለችኝ ነው ያን ያደረግኩት እንጂ እሷን እየሸወድኩ ነው እየሰረኩኝ አይደለም። እኔ 40,000 የገባ subscribe ያለው ቻናል አለኝ፣ አልሰራሁበትም እንጂ ብሰራበት እስካሁን 100,000 ይገባል። ከኔ ኋላ የጀመሩት ይኸው ገብተዋል 100,000። ግን እኔ ተውት፣ ያው የግል ህይወት ብዙ ስለሆነ busy ስለሆንኩኝ አልሰራሁበትም እስካሁን ድረስ። መስራት ከፈለግኩኝ ግን በቻናል ብሰራበት ብዙ ውጤት አመጣለሁ። እንኳን
ውዶች ያው እንደሰማችሁት ነው፣ እንዳለው እንደሰማችሁት ነው ማለት ነው። ይህን ይመስላል እንግዲህ share እያደረጋችሁ እንትን በሉለት ማለት ነው። እና ባባ ሁላችንም የምናውቀው ወንድማችን ነህ፣ አብሽር እንላለን። እናንተ ባትኖሩ ማን ያስተካክልልን ነበረ ዩቱባችንን? እና ብር መከፈልም ሲያንሳችሁ ነው። እና አብሽር ወንድም እላለሁ በዚህ አጋጣሚ እና share አድርጉት ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።